Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። እስከ ፕሮግራሜ ማብቂያ አብራችሁ ይሁኑ። እንግዲህ ተመልካቾቼ፣ የመጀመሪያው fun fact የሚሆነው ሰው በተሰበሰበበት ቦታ እምባዬ እንዲወርድ አልፈልግም ወይም ማልቀስ አልፈልግም የምትሉ ሰዎች ለእናንተ መፍትሄ አለኝ። መፍትሄው ምንድን ነው? በጭንቅላታችሁ ሂሳብ መስራት ጀምሩ ይላል። እንግዲህ ስለዚህ ማልቀስ ማትፈልጉት ከሆነ ሰው ባለበት ቦታ ላይ ወዲያው ቁጥር ማባዛት ጀምሩ። 6 ሲባዛ በ7፣ 7 ሲካፈል ለ8 ምናምን እያላችሁ ሂሳብ ስትሰሩ እንባችሁ አይምሯችሁ እንባችሁን ከማፍሰስ ወደ ሂሳቡ ስለሚሄድ በዛ ሰዓት እናንተ አታለቅሱም ማለት ነው። ስለዚህ ቶሎ ቶሎ ሂሳብ መስራትን አስቡ። በዛ ሰዓት አታለቅሱም። ሌላኛው ደግሞ ተመልካቾቼ፣ የምትወዱትን ሰው በአማካኝ ለመርሳት እንግዲህ 15 ወር ከ7 ቀን እንደሚፈጅ ታውቋል ማለት ነው። ስለዚህ አንዳንዴ እንደው ምን እያሰብኩ የነበረ፣ ፍቅር ግንኙነት ውስጥ ሰዎች ሆነው በትንሽ ጊዜ ውስጥ ወደ ሌላ የፍቅር ግንኙነት ውስጥ ይገባሉ ከመጀመሪያው ከተለያዩ በኋላ ማለት ነው። በዛ ሰዓት እንግዲህ ምናምን ነገር ሳይሆን ብለው የሚያስቡት ሰዎች ጭራሹኑ አልወደደችኝም ብለው ነው የሚያስቡት። ነገር ግን እውነታው እንደዛ አይደለም። ማለት ሰዎች ከሰው ጋር ከተላመዱ በኋላ ጊዜ ይፈጅባቸዋል ለመርሳት። ይህም እንግዲህ የሚያሳየው 15 ወር ከ7 ቀን ይላል። ይሄ ማለት አንድ ዓመት ከ3 ወር አካባቢ ይፈጅብናል ማለት ነው። ስለዚህ እነዚህ ሰዎች ህይወት መቀጠል ስላለባቸው፣ ሴቶች ከሆኑ ለመውለድ፣ ለማግባት፣ ጊዜያቸውን ለመጠቀም ሲሉ ያን ሰው ከአእምሯቸው ባያስወጡትም እንኳን ሌሎች ሰዎችን እድል ሰጥተው ህይወታቸውን ይቀይራሉ እንጂ ወዲያው ያንን ሰው ረስተው ወይ ሳይወዱት ቀርተው አይደለም move on የሚያደርጉት። ግን healing process ኡ ጊዜ ቢወስድም life ደግሞ ይቀጥላል እና ቶሎ ወደ ሌላ ነገር shift ማድረግ ስላለባቸው ነው ማለት ነው ተመልካቾቼ። እና አንዳንዴ understand ለማድረግ እንሞክር ሰዎችን ቶሎ ብለን ከመተቸታችን ቀድመን ማለት ነው። እንግዲህ ተመልካቾቼ፣ አሁን ደግሞ ስለ ኤሌክትሪክ ላወራ ነው። ኤሌክትሪክ እንግዲህ እንደምናውቀው ሶኬቶች 24 ዋት፣ 25 ዋቶች አሉ አይደለ? አምፖል ላይም እንደዚህ እስከ 60 ዋት ምናምን የተለያዩ አይነቶች አሉ። ከዛ ውስጥ እንግዲህ አእምሯችን በቀን ውስጥ ከ23 እስከ 25 ዋት ድረስ ኤሌክትሪክ ኃይል እንደሚያመነጭ ስንቶቻችሁ ታውቃላችሁ? ያው እንግዲህ ለምንድን ነው ልትሉ ትችላላችሁ። ልክ አሁን ለምሳሌ ምን ልበላችሁ፣ ጀነሬተር ሲሰካ ወዲያው ተነስቶ ጩኸት ፈጥሮ ወዲያው ስራዎች ይቀጥላሉ አይደል? የተቋረጠ ነገር ካለ ልክ እንደዛው ሰውነታችንም ተኝተን ስንነሳ የሆነ ወዲያው energy ውን የሚሞላ ነገር ያስፈልገዋል። ስለዚህ በዛ ሰዓት ከ23 እስከ 24 ወይ ደግሞ ከ23 እስከ 25 ድረስ የሚደርስ ዋት የኤሌክትሪክ ኃይል ሰውነታችን አእምሯችን ያመነጭና ከዛ ሰውነታችን ወደ ስራው እንዲቀላቀል ያደርገዋል ማለት ነው። ተመልካቾቼ፣ ወደሚቀጥለው እንሂድ። አሁን ደግሞ በጣም የሚገርም ነገር ላወራላችሁ ነው። እንግዲህ ብዙ ጊዜ ዘፈን የሚሰሙ ሰዎች፣ ዘፈን ያለው እንግዲህ ያነበብኩት ነገር እና ዘፈን የሚሰሙ ሰዎች ወደ ድባቴ፣ ወደ ጭንቀት የመግባት ወይም በዛ የተጠቁ መሆናቸውን በጣም ያመላክታል ይላል። ስለዚህ ብዙ ጊዜ ዘፈን የሚሰሙ ሰዎች፣ እኔ እንደውም የሚመስለኝ ይሄ ትክዝ የሚያደርግ ዘፈን ምናምን ነው እንጂ በአጠቃላይ generalize ተደርጎ ዘፈን ተብሎ የሚቀመጥ አልመሰለኝም ነበር። ነገር ግን እንደዛ ነው የሚለው። ዘፈን ላይ ብዙ ጊዜያቸውን የሚያጠፉ የሚሰሙ ሰዎች ወደ ድባቴ ውስጥ የመግባትና ወደ ጭንቀት ውስጥ የመግባት probability ያቸው በጣም ከፍ ያለ ነው። ስለዚህ እዚህ ላይ ግን ትንሽ ግሬት እንዴት ነው ትንሽ ነገር እንዳይፈጥር እኔ የሚመስለኝ ዘፈኖች ብዙ ጊዜ ትውስታ ናቸው አይደለ? በመልካሙም ይሁን በመጥፎም ይሁን ሰዎችን እናስታውስበታለን፣ ጓደኞቻችንን፣ ቤተሰቦቻችንን። ስለዚህ ወደ ኋላ ይወስዱናል። እነዛን ሰዎች አተናቸውም ከሆነ ወደዛኛው ታሪክ ይወስደናል። አጠገባችንም ካሉና ከተጣላን ወይ ከተለያየን ደግሞ ወደዛ ይወስደናል። ብቻ ካለንበት situation ወደ ኋላ መለስ የሚያደርገን ነገሮች ስለሆኑ ብዙ ጊዜ ሙዚቃዎች ለዛ ነው ወደ ድባቴና ወደ ድብርት እንሳባለን የሚለው ነገር ያለ ይመስለኛል። እና ተመልካቾቼ፣ ይህንን ስንቶቻችሁ ታውቃላችሁ ብዬ ለእናንተ አቀረብኩ ማለት ነው። እንግዲህ ተመልካቾቼ፣ አሁን ደግሞ ብዙ ጊዜ ሰዎች እውነት ለመናገር አስበው ነገር ግን መጀመሪያቸው ወይም መንደርደሪያቸው ወሬ ከሆነ፣ እንደዚህ ሆኖ እኮ፣ እንደዚህ ሆኖ እኮ፣ ቀጥታ ወደ ጉዳዩ የማይገቡ ከሆነ፣ ከፊት ማብራሪያ የሚጠቀሙ ከሆነ ያ ወሬ probability ው ከ50% በላይ ውሸት የመሆን እድል አለው ማለት ነው። ስለዚህ ተመልካቾቼ፣ የሆነን ሰው አንድ ነገር ጠይቃችሁ በምላሹ ቀጥተኛ መልስ የማይሰጧችሁ፣ በጣም ለማብራራት የሚሞክሩ ከሆነ ያ ነገር ከግማሽ percent በላይ ውሸት ነው። ስለዚህ ጊዜያችሁን አታጥፉ፣ አስቁማችኋቸው መሄድ ነው። ምንም ማዳመጥም አያስፈልግም። አሁን ደግሞ ተመልካቾቼ እንግዲህ ሰዎች በተሰበሰቡበት ቦታ ዝም ማለትን፣ ጸጥታን የሚመርጡ ሰዎች ብዙ ጊዜ ስሜታቸውን አውጥተው ብዙ መግለጽ የማይችሉ ሰዎች ናቸው ተብሎ ይገመታል። እነዚህ ሰዎች ታዲያ ወደ ቤታቸው ሲሄዱ ብቻቸውን ሲሆኑ በጨለማ ውስጥ፣ በሌሊት ጨለማ ውስጥ ሆነው እንግዲህ የሚያለቅሱ ሰዎች ናቸው ይላል። ስለዚህ ባካችሁ እሷ ጸባይዋ ነው፣ እሷ አመሏ ነው ብለን ሰዎችን ዝም ከምንላቸው attention ሰተናቸው እንዲያወሩ፣ እንዲጫወቱ፣ ከኛ ጋር እንዲቀላቀሉ ማድረጉ የተሻለ ነው። ምክንያቱም እነዚህ ሰዎች ናቸው በከፍተኛ ሁኔታ loneliness የሚሰማቸው፣ ብቻቸውን ሲሆኑ ውስጣቸው ያለውን ነገር አውጥተው ለሰው መናገር የማይችሉ፣ ሰው ያላቸው የማይመስላቸው ሰዎች ናቸው። ስለዚህ እባካችሁ ጸባይዋ ነው፣ አመሏ ነው ምናምን ብለን ከምንተዋቸው እንዲያወሩ፣ እንዲጫወቱ፣ እንዲቀላቀሉ እናድርጋቸው ማለት ነው። አሁን ደግሞ ስለ ህፃናት ላወራ ነው ተመልካቾቼ። ህፃናቶች እንግዲህ ብዙ ጊዜ አይዋሹም ይባላል። አሁን ግን ስለዛ ሳይሆን የማወራው ህፃናቶች በጣም stare የሚያደርጉባችሁ ወይንም ደግሞ በጣም የሚያፈጡባችሁ ከሆናችሁ አትደንግጡ። እኔ በግሌ በጣም እደነግጥ ነበረ በፊት ማለት ነው። እና ልክ ህፃን ልጅ አይቶ ይሆናል ላጫውተው ስል ዝም ብሎ ሲያየኝ ምናምን በቃ አልወደደኝም ምናምን ላለው ነገር ግን እንደዛ አይደለም። ህፃናቶች በጣም አብዝተው የሚያፈጡባችሁ ከሆነ በጣም attractive ሰዎች ናችሁ ወይንም ደግሞ በጣም እድለኛ፣ በህይወታችሁ በጣም እድለኛ ሰዎች ናችሁ። ስለዚህ አሁን እኔ በጣም እድለኛና attractive ሰው ነኝ ማለት ነው። ስለዚህ እንደዛ አይነት ሰዎች ካላችሁ እንግዲህ attractive እና እድለኛ ሰዎች ስለሆናችሁ ብዙም bother አትሁኑ። ውይ አልወደደኝም ምናምን አትበሉ። ያው express ማድረግ ስለማይችሉ ስሜታቸውን ለዛ ነው። በመጨረሻም ተመልካቾቼ ከእንቅልፋችሁ ወይም ከመኝታችሁ አርፍዳችሁ የምትነሱ ሰዎች በጣም ጥሩ ዜና አለኝ ለእናንተ። እስከዛሬ ሰምታችሁት የማታውቁት ነገር ነው። በእርግጠኝነት ብሩህ አእምሮ ያላቸው በጣም ጎበዞች፣ active ኦች ናቸው የሚል ነገር አለ። ስለዚህ ስንቶቻችሁ እንደሚያስማማ አላውቅም። ነገር ግን አዎ ከእንቅልፋችሁ ቆይታችሁ አርፍዳችሁ የምትነሱ ሰዎች በጣም ጎበዞች ናችሁ። በህይወታችሁ የምትወስኑት ውሳኔ በጣም ጥሩ ነው። ሀብታም የመሆን እድላችሁ በጣም ከፍተኛ ነው የሚል ጥናትም ወጥቷል። እንግዲህ ይሄንን ሁላችሁም ተነጋገሩበት። እኔ ያየሁትን ያወራሁት እያበረታታው አይደለም፣ ተኙ እያልኩ አይደለም። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር። Next time እስከምንገናኝ ድረስ bye።